እናንተ አቀርበዋለሁ። ከአካል ብቃት እንቅስቃሴ ውስጥ አንዱ የሆነውን push-up ን ለመስራት የተወሰኑ ባለ ሁለት አሃዝ ቁጥሮችን ያክል ከሞከርን በኋላ እረ ወይኔ ወገቤ ተንቀጠቀጠ የሚያስብልና ጡንቻን የሚፈትን ስፖርት ቢሆንም፣ በሩሲያ በፔርም ግዛት የምትኖረው የ7 ዓመት ህፃን ሊዲያ ኮቴልኒኮሻ ይህን ስፖርት ያለ ረፍት በመስራት ባለ አራት አሃዝ ቁጥር ማስመዝገቧን የተሰማው። እረ እንዴት ሆኖ ካላችሁ ደግሞ ህፃኗ ምንም ሳታርፍ 1501 ያክል push-up በመምታት ስሟን በዓለም የድንቃ ድንቅ መዝገብ ላይ ማስፈሯን የተሰማው። ከዚህ በፊትም እንዲሁ 1301 push-up ኦችን ሰርታ ነበር። እንግዲህ ስፖርተኛ ጎረምሶች ራሳችሁን መመርመር ሳይኖርባችሁ አይቀርም ያስብላል። ለምን ካላችሁ ደግሞ ይህች ህፃን በ7 ዓመቷ የምትሰራውን ስፖርት ምን ያክል አዋቂዎች ወይንም ወጣቶች ይሰሩታል ስለሚያስብል ነው። ቻይና ውስጥ ወደ ተፈጠረ አንድ ሌላ ጉዳይ እናሳልፋችሁ። መቼስ የሀብት ነገር አያደርገው የለም። በቻይና አንዲት ወጣት ባለ ሀብት ከሆነና ባለትዳር ከሆነ ሰው ጋር ፍቅር ውስጥ ትገባለች። ታዲያ ይህች ሴት አብሯት ያለውን ሰው ለማጥመድ የጠነሰሰችው ሴራ ግርምትን አጭሯል። ምን አደረገች አትሉ? ያደረገችውማ ቀድማ ከሰውየው ጋር የነበራትን ግንኙነት ለማሰር የሚሆናትን ጉዳይ ቀድማ ትጨርሳለች። ማለትም አንድ የጤና ተቋም ውስጥ ትገባና የእሷን የዘር ፍሬና የእሱን የዘር ፍሬ አንድ ላይ በማድረግ ማቀዝቀዣ ውስጥ ታስቀምጣለች። ከዛም በድንገት በተፈጠረ የመኪና አደጋ ፍቅረኛዋ ይሞታል። ከዛም ይህን ጽንስ ማህፀኗ ውስጥ እንዲቀመጥ በማድረግ በ2021 ወንድ ልጅ ትወልዳለች። በመጨረሻም ቤተሰቡን ከልጃችሁ ልጅ ስለወለድኩ ለልጄ ሀብት መካፈል አለብኝ ስትል ያቀረበችው የክስ ጥያቄ የሟች ባለቤትን ጨምሮ በቤተሰቡ ውስጥ ከፍተኛ ውዝግብ ማምጣቱ ነው የተሰማው። አይ ቻይና አትሰራው የለሽ ያስብላል። ወደ ኢንዶኔዥያ እናምራና ትዳራችሁ የአብርሃምና የሳራ ይሁን ተብለው ከተመረቁ ከ12 ቀናት በኋላ ያልተጠበቀ ጉድ የገጠማችሁን ሙሽሮች ጉዳይ እናንሳላችሁ። የ26 ዓመት ኢንዶኔዥያዊ ወጣት ነው። እናማ ይህ ወጣት በበይነመረብ አማራጭ በተጠቀመው የማህበራዊ ሚዲያ አማካኝነት ቆንጅዬ ጣተሎጋ ወጣት ይተዋወቃል። ትውውቃቸው ለቁም ነገር በቃና በአካል ተገናኙ። ከዛም አንድ ሁለት ጊዜ ሻይ ቡና ተባባሉ። ከዛ ሳትሉም ባያት በመጀመሪያው ጊዜ ፍቅር የያዘው ወጣት ለጋብቻ ጥያቄ አቀረበ እና ባሳለፍነው ሳምንት በጋብቻ ከሚወዳት ሴት ጋር ተሳሰረ። እናላችሁ እንግዲህ ጉዱ የመጣው ከዚህ በኋላ ነው። አዲሷ ሙሽራ ከ12 ቀናት የጋብቻ ጊዜ በኋላ ያቺ ቆንጆ ሙሽራ ወንድ ሆኖ መገኘቱን የተገለጸው። አዲሱ ሙሽራ ይህን ሲያይ ለፖሊስ ደውሎ አስይዞታል። ልቡ ላይ እያደገ የነበረው ፍቅሩ ባጭሩ የተቀጨበት ወጣት እንዲህ አይነት አሳፋሪ ሰው እንደሆነ አልገመትኩም ነበር ሲልም ነው የገለጸው። ከእንዲህ አይነቱ ያልተጠበቀ ዱብዳ ይጠብቀን ነው የሚያስብለው። ውድ ቤተሰቦቻችን፣ ጉድ ያስብላሉ ያልናቸውን ሀሳቦች መራርጠን ወደ እናንተ የምናደርስበት የጉድ ዓለም መሰናዷችን ይህ ነበር። ሳምንት ዓለማችን በምታስተናግዳቸው የጉድ ጉዳዮች እስክንገናኝ መልካም ሳምንት።